ሰላም ሰላም፣ እንዴት ናችሁ? የአሊፍ አውቶሞቲቭ ቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አዲስ ነገር ይዤ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ሁሌም የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። Comment ላይ አስተያየታችሁንና እንዲሰራላችሁ የምትፈልጉትን ጻፉልኝ። Like፣ share በማድረግ ቪዲዮውን እንጀምራለን። ይህም ቪዲዮ ከመጀመሪያው እስከ መጨረሻው ተከታተሉት። Procedure ኡን ጠብቃችሁ እንደሚጠቅማችሁ ተስፋ አድርጋለሁ። ይመቻችሁ guys። ወደ ቪዲዮ። እንግዲህ ዛሬ የቪትዝ መኪና ነው። የቪትዝ መኪና ምንድነው? ወደ spark plug ኣችን ውስጥ ዘይት leak እያደረገ እየገባ ችግር አጋጥሞታል። የምን ችግር ነው የሚለውን ነገር እንግዲህ የ cylinder head cap ኡ ወይም በተለምዶ የቴስታታ ኮፐሪክ የሚባለው ጎሚኒ ሲደርቅና crack አድርጎ ሲቆራረጥ ወደ spark plug ኣችን ውስጥ ዘይት ተጨምሮ ወይም leak አድርጎ እናገኘዋለን። እሱን ነገር እንግዲህ እንዴት አድርገን disassemble አድርገን ፈተን replace አድርገን ቀይረን ማስተካከል እንደምንችል አብረን እናያለን። እንደምታዩት አንደኛ ቤቱ ላይ spark plug ኡን ፈተን ወይም ካንዴሎን ፈተን ስናየው በዘይት የተዘፈቀና ዘይት ሙሉ በሙሉ እንደሞላው እያየነው ነው። ይህን ነገር አንድ ባንድ አብረን እናያለን። አራቱም ቤት እንግዲህ በዘይት ዝፍቅ ብሏል። ይሄ ደግሞ ለ spark plug ኣችን ከፍተኛ ችግር አለው። Efficiency እንዳይኖረው፣ performance እንዳይኖረው እና reduce ያደርገዋል። Spark የማድረግ አቅሙን፣ እሳት የመፍጠር አቅሙን ስለሚቀንሰው ምንም አይነት liquid spark plug ኣችን ውስጥ አያስፈልግም ማለት ነው። ይህ ጎሚኒ እንግዲህ የ cylinder head cap ጎሚኒ በተለያየ ነገር ሊቆራረጥ ይችላል። እንዲሁም አብዝቶ ሙቀት፣ ከፍተኛ ሙቀት ካለው crack ያደርጋል፣ ይቆራረጣል። ስለሚደርቅ flexible ነቱን ስለሚያጣ ዘይት ወደ spark plug ኣችን leak አድርጎ ያስገባል ማለት ነው። ሌላው ዛሬ ሁለት ነገር እናያለን። አንደኛው የዚህ የ cylinder head cap እና throttle body ያችን ሲቆሽሽ ያለውን ነገር እንዴት መጸዳት እንዳለበት፣ እንዴት እንደሚጸዳ አብረን እናያለን። ምክንያቱም የ throttle body ያችን ከቆሸሸ የ engine ኣችን performance እንዲሁም rough idle ነው የሚሆን። Idle ኡ constant ያልሆነ vary ያደርጋል፣ ይጨምራል፣ ይቀንሳል። ሌላው soft የሆነ idle አይኖረውም፣ vibration ይኖራል። እሱን ነገር ሊያመጣ ከሚችሉት ነገር አንዱ የ throttle body ወይም የ throttle valve ሲቆሽሽ dust አቧራ ካለው ያንን ነገር ሊጠቀም ሊያሳየን ይችላል ማለት ነው። የ intake housing ኡን ስንፈታ በጥንቃቄ መሆን አለበት። የ intake air housing ኡን ወይም የ distributor housing ኡ የሚባለውን ነገር ፈተን ነው throttle body ያችን የምናገኘው። በጥንቃቄ መፍታት መቻል አለብን። ይህን ይመስላል እንግዲህ የ intake housing ኡ ስንፈታው throttle ኡ እንደምታዩት ይህን ይመስላል። Throttle ኡ ቦታው ይሄ ነው። አሁን ደግሞ የ intake የ cylinder head cap ኡን ስንፈታ ጥንቃቄ ማድረግ አለብን። ቆሻሻ እንዳይገባ ምንድን ነው የፈታነውን ignition coil መልሰን ማስቀመጥ አለብን። ምክንያቱም የተፈቱት ቆሻሾች እንዳይገቡ አንዳንድ ቆሻሾች። Cylinder head cap ኣችን እንግዲህ በዚህ መልኩ ስንፈታው ይሄን ይመስላል። ሲፈታ እንደምታዩት seal ኦችን አሁን ነው የምናያቸው። Cylinder head seal የምንለው ይሄን ነው። Ring ኦቹ እነዚህ የምታዩቸው ተቆራርጧል። መያያዝ አለባቸው። አራቶችም የሚያያይዛቸው link የሚያደርጋቸው ጎሚኒ ነበረ፣ ፕላስቲክ ጎሚኒ፣ እሱም ተቆርጧል። ሙሉ በሙሉ crack አድርጓል። እንደምታዩት ተሰንጥቋል ማለት ነው። በሙቀት አማካኝነት ደርቋል። Flexible ነቱን ስላጣ ዘይት leak አድርጎ ወደ spark plug ኣችን እንዲጨምር እንዲቀላቀል ያስችለዋል ማለት ነው። እና ይህን ጎሚኒ መቀየር አለብን ማለት ነው። ሌላው throttle body ያችንን እንፈታለን። እንደምታዩት እንግዲህ የ cylinder head cap ኡን ለምን ዘጋችሁት ካላችሁ ቅድም ፈተነው ነበር የተዘጋው፣ confuse እንዳያረጋችሁ። Throttle body ያችን ስንፈታ ቆሻሻ ካለው dust ነገር ምናምን አንዳንድ አቧራ ስለሚኖረው ወደ cylinder head እንዳይቀላቀል ነው የዘጋነው። በጥንቃቄ መፍታት አለብን። እነዚህ የምታዩቸው በጣም light የሆኑ ቀላል hose ኦች አሉ። እነሱን ስንነቅል በጥንቃቄ ነው። ሶኬቶች አሉ፣ ተርሚናል ሶኬቶች፣ እነሱንም በጥንቃቄ ነው። ትግል በጣም ብዙ መጠቀም የለብንም። ታክቲክ መጠቀም ነው፣ ስልት መጠቀም ነው ያለብን። ፌርሞዎችን መረገጣቸውን ረግጠን መልቀቃቸውን አይተን ነው መሳብ ያለብንና በደንብ ሳንረግጥ መሳብ የለብንም። በዚህ መልኩ ፈተነዋል። Throttle body ያችን እንደምታዩት ቆሻሻ ነው፣ dust ነው፣ በጣም እርጥበት ያለው አቧራ ነው። እዚሁ attach ሆኗል፣ ተለጥፏል። በቀላሉ አይለቅም። በ cleaner በሚባለው ኬሚካል ማጽዳት መቻል አለብን። በዚህ cleaner እንግዲህ ስንመተው እንደምታዩት ጥቁር ነገር ይወጣዋል። ያ ደግሞ የ carbon deposit የጥላሸት ጥርቅም ነው። ይህ ደግሞ ከፍተኛ የ engine ኣችን መርገፍገፍ vibration ኑን ከፍ ዝቅ እንዲያደርገው፣ constant ያልሆነ idle እንዲኖረውና variation እንዲኖረው፣ በጣም soft ያልሆነ idle እንዲኖረው የሚያደርጉት ነገር እነዚህ ስለሆኑ ማጽዳት መቻል አለብን። Throttle valve ኣችን ማጽድተን መግጠም አለብን በ cleaner። በዚህ cleaner ነው እንግዲህ company recommend የሚያደርገን። በዚህ cleaner ማጽዳት መቻል አለብን። እንግዲህ እንደምታዩት አጽድተን ስንገጥመው ምን ያክል ጽዳት እንዳለው ወይም ልዩነቱን እዩት። Cylinder head cap ኣችን ደግሞ seal ኡን ስንቀይረው እንግዲህ በዚህ መልኩ አዲስ seal ነው። አዲስ seal እንደምታዩት የተያያዘ ነው። ምንም ነገር broken ያደረገ ነገር የለውም። የተሰባበረ የለውም። የተቆራረጠ ነገር የለውም። Disconnect ያደረገ ነገር የለውም። ሙሉ ሙሉ set ነው። በቃ እንደተገጣጠመ ነው። በዛ ላይ flexible ነቱን እዩት። ጥፍጥፍ የማለት አቅም አለው። እንደፈለጋችሁ ብታጥፉት ምንም አይቆራረጥም። Check የምታደርጉት ነገር፣ መጠንቀቅ ያለባችሁ ነገር በቦታው መግባቱን check አድርጉ ከመግጠማችሁ በፊት። በጣም በጥንቃቄ በየቦታው በየ mold ኡ እንደገባ check አድርጉት፣ በየ frame ኡ ማለት ነው። እሱን check አድርጋችሁ በጥንቃቄ መግጠም መቻል አለባችሁ ማለት ነው። በዚህ መልኩ ምን እናደርጋለን? Assembly ማድረግ አለብን ማለት ነው። በጥንቃቄ assembly ማድረግ አለብን። እንግዲህ የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share በማድረግ ቪዲዮአችን አስተያየታችሁን ስጡና ይመቻችሁ guys። Peace.